እንዴት ናችሁ ቤተሰብ? አንድ ሰው ላስተዋውቃችሁ ነው የመጣሁት። እዚህ ከምስሉ ላይ የምትመለከቱት ሰውዬ ተስፋሁን ባየህ ይባላል። የወንጀለኛው የደፋሪው የጌታሁን ባየህ ወንድም ነው። ነዋሪነቱ ባህር ዳር ነው። የሚሰራው ገቢዎች ነው። ሕፃን ፌቨንን በአሰቃቂ ሁኔታ ደፍሮ ለሞት የዳረጋት የወንጀለኛው ወንድም ነው። በድጋሚ ላልሰማችሁ፣ እጁ ረጅም ነው የተባለው ሰውዬ ጠበቆችን፣ ዳኞችን፣ ፖሊሶችን፣ የተለያዩ ሰዎች በጉቦ በሙስና እየያዘ የህፃን ፌቨንን እናት ቁም ስቅሏን ሲያሳያት የነበረው ሰውዬ ይሄ ነው። ላላወቀ አሳውቁ። Copy link share እያደረጋችሁ ቪዲዮውን ለሁሉም ዓለም ላይ ላለ ሀበሻ ሁሉ አድርሱ። የወንጀለኛ ተባባሪ ወንጀለኛ ነው። ቅጣት ይገባሃል። ቅጣት ይገባሃል። በተለይ ለባህር ዳር ልጆች share አድርጉላቸው። ይመቻችሁ።
የህጻናቶች መብት ይከበር። የህጻናቶች በአእምሯቸው ላይ ሰላምን ነገር መልካምን ነገር የምንዘራ ነው እንጂ መሆን ያለበት መጥፎ ነገሮችን በህሊናቸው ቀርጸው እንዲያድጉ አናድርግ። Please። ፍትህ ለፌቨን ማለት ነው። ፍትህን ይሰጣት። ይህን እንደዚህ በአሰቃቂ ሁኔታ ያደረጋት ሰውዬ ለፍርድ ይቅረብ፣ ይገደልልን። አሁንም በዙሪያዋ በቤተሰቦቿ፣ በሟች ቤተሰቦች፣ በሟች ልጅ ቤተሰቦች፣ በፌቨን እናት እና ቤተሰቦቿ ዛቻ ማስፈራርቻ እየደረሳቸው እንዲሁም ደግሞ እያስፈለጓቸው ነው እነሱንም ለመረስ ማለት ነው። እንዲሁም ደግሞ ለወንጀለኛ ጠበቃ የሚቆም ጠበቃ በጣም ሕሊናው የረከሰ ነው ማለት ነው። ስለዚህ ይህን ሰውዬ እነዚህ የምትመለከቷቸው አንዱ ጠበቃ ነው፣ አንዱ ደግሞ የገዳይ ወንድም ነው ማለት ነው። ስለዚህ ሁላችንም share share እያደረግን እንትንበለው። ግን ነገሩ አሁን ወደ ሚዲያ ቢወጣም አመት የቆየ ነው የሚባል ነገር አለ። አመትም ቆየ ስንት አመትም ይህ ሰውዬ አግባቡን ቅጣት ማግኘት አለበት ማለት ነው። ይህ ጠበቃውም ለአንዳንድ ሰዎች በአጠቃላይ የኢትዮጵያ ሕዝብ በብርና በገንዘብ ሕሊናችን የቆሸሸ ነን። በጣም ለብር ሰውን እናስቀድማለን፣ ሰውን ሳናስቀድም ብር እናስቀድማለን ማለት ነው። ሕሊናችን በብርና በጥቅማ ጥቅም የተሞላ ሆኗል ማለት ነው። በእውነት በጣም ነው የሚያሳዝነው፣ በጣም ከምንም በላይ ማለት ነው። ለዚህ ድርጊት እሱ አልሰራም ብሎ የቆመው ጠበቃ ራሱ አንድ ወንጀለኛ ነው። እንዲሁም ደግሞ በውስጡ ያሉ የሚተባበሩት ወንድም እህቶቹ እነሱም አንድ ወንጀለኞች ናቸው ማለት ነው። ማንኛውም ሰው በወንጀሉ ልክ ሊቀጣ ይገባል፣ በቃ ልንል ይገባል። ነገ ጠዋት ማንኛችንም ልጆች ይኖሩናል። ስለዚህ ሁላችንም በእነሱ ቦታ ሆነን ማየት አለብን። በሟች ህፃን የ7 ዓመት ህፃን ጨቅላ ህፃን በእሷ ቦታ የኔ ልጆች ቢሆኑስ ብለን ማሰብ አለብን ማለት ነው። እና በአሁኑ ሰዓት የሟች ወላጅ ስራዋን አታ ያው ለመኖር ስንል ምግብም ውሃም ስለሚያስፈልገን ስራን ዝቅ ብላ እየሰራች ከሙያዋ ዝቅ ብላ ሙያዋን ትታ ከሙያዋ ዝቅ ብላ ደግሞ ስራን ጽዳትን እየሰራች ትገኛለች። ስለዚህ ማንኛችንም ኢትዮጵያ ልናወግዘው ይገባል ማለት ነው። ህግ መቼም ቢሆን ህግ ኢትዮጵያ ላይ አግባብ ቅጣት ሲቀጣ አላየንም፣ ሲቀጣ አላየንም። ስለዚህ ህዝብ የራሱን ውሳኔ ሊወስን ይገባል ማለት ነው። ህዝብ በዚህ ልጅ ላይ እንዲሁም በቤተሰቡ ላይ ውሳኔ ሊያስተላልፍ ይገባል። ልጅቱም የእጁን ሊያገኝ ይገባል። እንዲሁም ደግሞ ወንድም ተብዬው የገዳይ ወንድም የሴቷን ቤተሰቦች በማባረር ላይ ነው ያለው ማለት ነው። እሱንም ከተደበቀበት አወጥቶ ልኩን ማግኘት አለበት። እንዴት ወንጀለኛን ይተባበራል? ምንስ ወንድሙ ይሆን? የኔ ልጆችስ ብሎ አያስበውም ወይ? ይህ ነገር ውስጣዊ እንትን ያለመግባባት ባህሪ ሊኖራቸው ይችላል። ግን እንዲህ አይነት አጸያፊ ድርጊትን መተግበር አግባብ አይደለምና please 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 ሊታይበት የሚገባ ነው። እርዳታ ሊደረግላት የሚገባ ነው። እርዳታ ያስፈልጋታል። እርዳታ ምንድን ነው? ደሟን እፈሱላት፣ ደሟን እጠቡላት ማለት ነው። ስለዚህ ልናወግዝ ይገባል። በአጠቃላይ ሀገራችን በእንደዚህ አይነት ስራዎች ላይ የቆሸሸች ሆናለች። በጣም ቆሽሻለች። ፈጣሪ ቆሻሻዋን ያጽዳላት ማለት ነው። ግን ህዝብ ውሳኔውን ሊወስን ይገባል ማለት ነው። ማንኛውም ሰው በሚደርስብን ነገር ላይ አቅም የሌለው ሰው አለ። ውስጥ ውስጡን ብዙ አይነት ነገር አለ። አቅም የሌለው ሰው ያው እንባውን አፍስሶ ዝም ብቻ ነው የሚለው። ግን አንድ ማህበረሰብ እንደየቀበሌው የራሱ የሆነ ሕግ ሊኖረው ይገባል። በሰፈሩ የተሰራውን መጥፎ ስሪት ያንን ስራ ሊያከሽፍና ሊያወግዝ ሊያጠፋ ይገባል ማለት ነው። እና ሁላችንም በየቦታችን ሰላምን እናስፍን። እንዲሁም ደግሞ ለገዳይ ወንድምና ጠበቃ እነሱም የእጃቸውም ሊያገኙ ይገባል። ፍርድ ከፈጣሪ ቢሆንም ግን በምድር ላይ ካላወገዝ ነው እየሰሩ ነው የሚሄዱት በዛው እየተደራጁበት እና ይህን ስራ እያሻሻሉት ሊሄዱ ይችላሉ። ስለዚህ ከወዲሁ ልንቀጥፋቸው ይገባ ማለት ነው። ሁላችሁም share share እያደረጋችሁ የበኩላችሁን ተወጡ ማለት ነው። ድምጽ ሆኗቸው። እንዲሁም ሀገራችን በጦርነት ላይ ሳለች ቢሆንም ግን እንዲህ አይነት አጸያፊ ነገሮችን እናስወግድ ማለት ነው። እግዚአብሔር ጽናቱን ይስጣት፣ ጥንካሬውን ይስጣት። ምንጊዜም ከሆድ የማይወጣ ጸጸት ነው። እንዲሁም አባትየውም በጸጸት ላይ ነው ያለው። አንዳንዴ ደመላሽ የሚባል በድሮ ጊዜ ደም መመላለስ አለ። ለምሳሌ የአንዱ ቤተሰብ ሞቶ የአንዱ ቤተሰብ በሰላም አይቀመጥም። ስለዚህ ያ ነገር ከመሆኑ በፊት በቃ አግባባዊ ቅጣት በሰፈራችሁ አግባባዊ ቅጣት ሊወጣ ይገባል ማለት ነው። እና ለተጎዱ ሕዝቦች ፈጣሪ ፍትህን ይስጣቸው። እንዲሁም ደግሞ ለዚች መጽናናትን ይስጣት። የሚያጽናናትን ነገር ፈጣሪ ያብዛላት ማለት ነው። እና እናስተውልበት ሁላችንም። ነገ ጠዋት እኔስ በዚህ ቦታ ብሆን ብለን እናስብ። ግን ምን አይነት ህሊና ለምንድን ነው ግን የኢትዮጵያ ሰው ጭንቅላቱ በገንዘብ የተሞላው? ጭንቅላቱን በገንዘብ የሞላው ለምንድን ነው? በገንዘብ ለምን ቆሸሸ ጭንቅላታቸው? ከምር የእናት ልጅ ወይንም ዘመድህ ለብር አስቀድሞ ሲሸጥህ ነው የምታገኘው። ስለዚህ ይህ ነገር ለምንድን ነው የሆነው? ለምንድን ነው አብሮ መስራትን፣ አብሮ መኖርን፣ አብሮ መደሰትን የማናጠናክረው? እና ፈጣሪ ልቦና ይስጠን፣ በእውነት ልቦና ይስጠን። ከህፃናት አንደበት ውስጥ የሚወጡ ቃላቶችን አሁን ላይ አትግደሉን እንኑርበት እስከሚሉ ድረስ ማለት ነው። በአጠቃላይ stop attack in Ethiopia children and people። ማድረግ የሌለባቸውን ነገሮች አይደረጉብን please።
ለህፃን ሄቨን የሚያልቅ ድምፅ የሚደክም ጉልበት የለኝም። ፍትህ ለሄቨን፣
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣
ፍትህ ለሚጣ፣
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣
ፍትህ ለሄቨን፣ ለዚች ምስኪን ህፃን ልጅ።
ፍትህ ለሄቨን፣ ፍትህ ለሄቨን። በቃ።
ህፃን እናት ፍትህ ማግኘት አለባት። ፍትህ ለሄቨን፣
ፍትህ ለሄቨን፣ ፍትህ ለመላው ኢትዮጵያ ሴቶች።